በምዕራብና መካከለኛው አፍሪቃ እየተከሰተ ባለው የምግብ እጥረት ሳቢያ ለችግር የተጋለጡት ሰዎች ቁጥር ባለፉት 3 ዓመታት ከነበረበት በ4 እጥፍ አድጎ በ2019 ዓ.ም. 10.7 ሚሊዮን የነበረው የምግብ እጥረት የገጠመው ሕዝብ ቁጥር ዛሬ ወደ 41 ሚሊዮን መድረሱን የተባበሩት መንግስታት የዓለም ምግብ ፕሮግራም አስታወቀ። በአፍሪካ ቀንድ የሚገኙ አገሮችም ለ3 ተከታታይ የዝናብ ወቅቶች የዘነበው የዝናብ መጠን እጅግ አነስተኛ መሆኑን ተከትሎ አካባቢውን እስካሁን ከገጠሙት የከፉ የሚሰኙ የምግብ እጥረት ቀውሶች የሚመደብ አደጋ ገጥሞታል። የምግብ ዋስትና እጦቱ በተለይ በታዳጊ ሕፃናት ላይ ከፍተኛ የሆነ የተመጣጠነ ምግብ እጥረት አስከትሏል። ነዋሪዎች የተሻለ የኑሮ ዕድሎችን ፍለጋ የገጠር አካባቢዎችን ለቀው ወደ ከተሞች በሚፈልሱበት ወቅት የሚከሰተውን ከፍተኛ የሕዝብ መፈናቀልም እንዲባባስ አድርጓል። በርካታ ምክንያቶች ለተከሰተው ሁኔታ መንስኤዎች ናቸው። እጅግ የበረታ ድርቅና ጎርፍን የመሳሰሉ አስከፊ የአየር ጠባይ የሚያስከትላቸው ሁኔታዎች በየጊዜው እየተከሰቱ ነው። በአንዳንድ አገሮችም ግጭቶች ገበሬዎች ሰብል እንዳይዘሩና የደረሰውንም ከመሰብሰብ እንዲስተጓጎሉ ያደርጓቸዋል። በዚህም የተነሳ በርካታ የአፍሪካ ሀገሮች ከውጭ የሚያስገቡት የምግብ ምርትና ሸቀጥ ላይ እያደር ይበልጥ ጥገኛ እየሆኑ መጥተዋል። የኮቪድ-19 ወረርሽኝ በተከሰተበትና ዓለም አቀፍና ክልላዊ ንግድ በተስተጓጎለበት ወቅትም አህጉሪቱ ለከፋ ጉዳት ተዳርጋለች። አበበ ኃይለ ገብርኤል በተባበሩት መንግስታት የምግብና እርሻ ድርጅት ረዳት ዋና ዲሬክተር ናቸው።
Each time a new crisis hits, it adds to what is already
አዲስ ቀውስ በተከሰተ ቁጥር ቀድሞውኑ በቋፍ በነበረው ሁኔታ ላይ አዲስ ፈተና ይጨምራል። የምጣኔ ሀብቱ መሰረቱ ያን ያክል ጠንካራ አይደለም። የምግብ ምርታማነት ደረጃውን በዓለም በጣም ዝቅተኛ ከሚባሉት ውስጥ አንዱ ነው። በአጭሩም በቂ ምርት አይደለም እየተመረተ ያለው።
ይህም ሁኔታ በዩክሬኑ ጦርነት ሳቢያ ይበልጥ ተወሳስቧል። ቁጥራቸው ከ20 በላይ የሚደርሱ የአፍሪካ ሀገሮች ከዩክሬን ወይም ከሩሲያ አሊያም ከሁለቱም ወደ ሀገር በሚያስገቡት የስንዴ ምርት አቅርቦታቸውን እንደሚሸፍኑ የገለጹት ረዳት ዋና ዲሬክተሩ፣ ከነኚህም ውስጥ 13ቱ ከዓመታዊው የስንዴ ፍጆታቸው ከፊሉ ያህል ከነኚሁ ተፋላሚ ሀገሮች በሚያገኙት ምርት ላይ የተመሰረተ መሆኑን አስረድተዋል። በተመሳሳይም በርካታ የአፍሪካ ሀገሮች ለግብርና ማበልጸጊያ ከሚያውሉት ማዳበሪያ አብዛኛውን ከሩሲያ ነው የሚሸምቱት። ቤንዋ ቴሪ በዓለም አቀፉ የግብርና ልማት ፕሮግራም የምዕራብ አፍሪቃ ቢሮ ተጠሪ ናቸው።
በአፍሪካ ራሳቸውን የቻሉት ሁሉም አገሮች አይደሉም። ሴኔጋል ለምሳሌ 50% የሚሆነውን ምግቧን ከውጭ አገር ነው የምታስገባው። እናም ሁሉም መንግስታት አሁን በምግብ ራሳቸውን ለመቻል ራሳቸውን ማዘጋጀት አለባቸው ብለን እናስባለን። ለዚያ ደግሞ ለግብርና ልማት የሚውል የመዋለ ንዋይ እቅድ ያስፈልጋል።
ከአሁን ቀደም ይነደፉ የነበሩት የግብርና እቅዶች ከ3 እስከ 5 ዓመታት ብቻ የሚዘልቁ ነበሩ እንደ ቴሪ ገለጣ። ይሁንና መንግስታት አሁን ረዘም ላለ ጊዜ ስለሚዘልቁ እቅዶች ማሰብ ይጠበቅባቸዋል። በዚህ ሳምንት በመንግስታቱ ድርጅት አስተባባሪነት እየተካሄደ ባለው በምግብ ጉዳዮች ላይ ያተኮረ ጉባኤ ላይም የመንግስት ባለስልጣናት ለገበሬዎች አስቸኳይ ድጋፍ በመስጠት፣ የአፍሪካ አህጉራዊ የነጻ ንግድ ስምምነትን በመጠቀም ስርዓተ ምህዳርን መልሶ ለማቋቋምና እንዲሁም የሀገር ሀብት አያያዝን ለማሻሻል ለሚያግዙ እቅዶች አስፈላጊውን መዋለ ንዋይ መመደብ በሚቻልበት መንገድ ላይ ይመክራሉ ተብሎ ይጠበቃል።